ሰላም ጤና ይስጥልን ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ይህ በተዋሕዶ ሚዲያ ማዕከል እየተዘጋጀ የሚቀርብላችሁ ማረፊያ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው መርሃ ግብራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ ዶክተር አቡነ ኤርምያስን ጋብዘንላቸዋል። ብፁዕነታቸው ካለባቸው ተደራራቢ አገልግሎትና የስራ ጫና ላይ ፈቃዳቸው ሆኖ ሰዓታቸውን ሰጥተውን ቃለ መጠይቃችንን ተቀብለውናል። ብፁዕ አባታችን ያደረግንሎ የቃለ መጠይቅ ጥሪ ተቀብለው እሺ ልጆቼ የምትጠይቁኝን አከናውናለሁ ብሎ ፈቃደኛ ስለሆኑልን እጅግ አድርገን በተዋሕዶ ሚዲያ ማዕከል ተከታታዮች ስም እናመሰግናለን።
እሺ፣ እግዚአብሔር ይስጥልኝ። እኔም በሐዋርያዊ አገልግሎቴ በቤተ ክርስቲያኔ ጉዳይ እንዲሁ አንዳንድ ነገሮችን እንድናገር፣ ስሜቴን እንድገልጽ ነገሮችን ስላመቻቻችሁልኝ አመሰግናለሁ። እግዚአብሔር አገልግሎታችሁን ይባርክ።
በጣም አመሰግናለሁ ብፁዕ አባታችን። እንደው ብፁዕነቶ በ2009 ዓመተ ምህረት በመንፈስ ቅዱስ ፈቃድ በብፁዕ ቅዱስ አቡነ ማትያስ አንብሮተ እድ ወደ ሲመተ ጵጵስናው መምጣቱ ይታወሳልና ብፁዕነቶ ወደዚህ ታላቅ የክህነት አገልግሎት ከመጡ በኋላ የሰሜን ወሎ ሀገረ ስብከትን እያገለገሉ ይገኛሉና ከዚህ አልፎ እንግዲህ ብፁዕነቶ በርካታ ተግዳሮቶችን ያሉበት ሀገረ ስብከት ነው እየመሩ የሚገኙት እና ከሀገራዊ ሰላም አንጻር እንዲሁም ከተለያዩ ችግሮች አንጻር ማለት ነው። እንደ ብፁዕ አባታችን ለመንደርደሪያ ይሆን ዘንድ ለመርሃ ግብራችን መግቢያ እንዲሆን ብፁዕነቶ ባለፉት ወራት በሀገር አሜሪካ ሐዋርያዊ ተልእኮ እየተወጡ ወይም ደግሞ ሐዋርያዊ ጉዞ ሲያደርጉ ነበረ እና የብፁዕነቶ ሐዋርያዊ ጉዞ በሀገር አሜሪካ ምን ይመስል ነበር የሚለውን እንግዲህ እስቲ በተወሰነ መልኩ ለአድማጭ ተመልካቾቻችን ቢገልጹልን ለማለት ነው።
መልካም። ያው እንዳልከው ለ3 ወራት ያህል በሰሜን አሜሪካ በተወሰኑ ስቴቶች ላይ ሐዋርያዊ ጉዞ አድርጌያለሁኝ። ያው የዛ ጉዞዬ ዓላማ ለ5 ወራት ያህል በ2013 መጨረሻና በ2014 ሩብ ዓመት እንደዛ ገደማ ያው ለ5 ወራት ያህል ጦርነት ሲካሄድ ቆይቷል። በጦርነቱ የሰው ሕይወት፣ ንብረት፣ አብያተ ክርስቲያናት እንደፈረሱ ይታወቃል። አሁን እኔ ወደ ሰሜን አሜሪካ የሄድኩት በዋናነት የሀገረ ስብከታችን እንቅስቃሴ በዚህ አርሶ አደር ሕዝብ ድጋፍ ነው። ያው እንደ አጠቃላይ የቤተ ክርስቲያኗ የገቢ ምንጭ ሕዝቡ ነው። አርሶ አምርቶ ነግዶ አትርፎ ከሚያገኘው አስራቱን በኩራቱን ቀዳማያቱን ሰጥቶ ነው ሕዝቡ የሚያኖራት። ቤተ ክርስቲያኗ ሕዝቡን ስታኖር ሕዝቡ ደግሞ ቤተ ክርስቲያኗ በዚህ መንገድ ያኖራል እና በተከሰተው ጦርነት ያው አብዛኛው ገበሬ አልዘራም ነበር። የዘራ ቢኖርም ማጨድ ማረም ማጨድ መሰብሰብ አልቻለም ነበረ። ስለዚህ አብያተ ክርስቲያናቱ ከሕዝብ የሚሰበስቡትን ሀገረ ስብከቱ ከ120 የሚሰበስበውን percent ከሕዝብ አልሰበሰበም። ይህ አልተሰበሰበም ማለት መዋቅሩ ፈረሰ ማለት ነው። አገልጋዮቹ ይበተናሉ፣ መምህራኑ ይበተናሉ። በጦርነቱ ከ18 ሺህ ያላነሱ ደቀ መዛሙርት ተበታትነዋል። በዞን ውስጥ ይህን ያህል ተማሪ ይኖር ነበር። ስለዚህ ወደ ሰሜን አሜሪካ ሄጄ ይህን ችግር ለወገኖቻችን ለኢትዮጵያውያን ይልቁንም ደግሞ ለእምነቱ ቤተሰብ ማስረዳት ነበረብኝና በዚህ ዓላማ መሰረት ሄድኩኝ። ወደ 5፣ 6፣ 7 ስቴቶች ዘወር ዘወር ብያለሁኝ። ያው ይህንን ሀሳብ አስረድቻለሁ። ምንም የፈረሱ አብያተ ክርስቲያናት ብዙ ነገሮች ቢኖሩም እንኳ በዋናነት ግን መዋቅሩ እንዲቆይ የሚያደርገው ስራ ላይ ህዝቡ ትኩረት እንዲያደርግ፣ ካህናቱ እንዳይበተኑ፣ መምህራኑ እንዳይበተኑ፣ የተበተኑ አሉ። ቢያንስ አሁን እንኳን ያሉት የሚቀጥሉበትን የሀገረ ስብከት የ14 ወረዳ ቤተ ክህነት ሰራተኞች፣ የ1457 አብያተ ክርስቲያናት አገልጋዮች አሉ። እኒህ እንዳይበተኑ ድጋፍ ለመጠየቅ ነው የሄድኩት። በዚህ መሰረት እጅግ ከጠበቅኩት በላይ ህዝቡ እንባውን ጭምር በመስጠት እንደው ሀገረ ስብከቱ እንዲቆይ እንዲሰነበት የሚያደርግ የገንዘብ ድጋፍ ብቻ ሳይሆን በሕክምና ባለሙያ ልታከም የማልችለውን፣ የሕክምና ባለሙያ ሊያክመኝ የማይችለውን የተጎዳውን የውስጥ ማንነቴን ጭምር በፍቅሩ በእንባው ያ ህዝብ አክሞ ነው የተመለስኩት። ያው ሊቃነ ጳጳሳቱም ካህናቱም ምዕመናኑም ከዛም አልፎ ደግሞ ከእምነታችን ውጭ ሆኑ፣ ለምሳሌ አትላንታ ላይ የወንጌላዊት ቤተ ክርስቲያን $5,000 ድጋፍ ነው ያደረገችልኝ። ካሊፎርኒያ ሳንሆዜ አካባቢ እንደዚሁ የወንጌላዊት ቤተ ክርስቲያን $2,500 ድጋፍ አድርጋልኛለች። ይሄ ብቻ ሳይሆን የሚገርመው ሳንሆዜ ላይ እንግዲህ የምዕመናኑ የኦርቶዶክሳውያኑ ጥረት ምንም ልገልጽልህ አልችልም፣ ከቃላት በላይ ነው። የሚገርመኝ ደግሞ ከነሱ ይልቅ እዛ ላይ የንዑስ ኮሚቴ ሰብሳቢ የሆነው ሙስሊም ነው። አደም የሚባል ልጃችን ነው፣ ኢትዮጵያዊ ወንድማችን ነው። የዛ ኮሚቴ አባል ከሆኑት አንዷ ፕሮቴስታንት ናት። ሀና የምትባል እህታችንም ተሳትፋ ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውን ጭምር በመስጠት አግዘውኛል። ከምዕመናን ውጭ ከኦርቶዶክሳውያን ውጭ በተለያዩ ስቴቶች ሙስሊሞች በጋራም በተናጠልም ፕሮቴስታንቶችም እንደዚሁ በማድረግ አግዘውኝ ከዳግም ጦርነት አሁን ያው አንድ ወረዳ ተወሯል እንደምትሰሙት። እንግዲህ ከዛም አልፎ ምን እንደሚሆን አናውቅም። እግዚአብሔር ከዛ ቢጠብቀን፣ ጦርነቱን ቢያረግብልን፣ ሰላምን ቢያመጣልን አንድ ጊዜ ችግሩን የሚፈታ ነገር አመጣው ባልልም ግን ከጠበቅኩት በላይ ድጋፍ አግኝቼ እንደው ከብሩ ይልቅ እንዳልኩህ በ5 ወሩ ቆይታዬ መጥፎ ነገር እያየሁ ነው፣ መጥፎ ነገር እየሰማሁ ነው የቆየሁት። የሰው ልጅ እንደ ተራ ነገር ወድቆ ሲያጣጥር ወይም ሬሳው ክቡሩ ፍጡር እንዳልሆነ ሆኖ ነው ያየሁትና ያ ስሜት ያ እይታ ውስጤን ጎድቶት ነበረ። በእውነት አበርትቶ የማገልገል ስሜቴን አስተካክሎ ተስፋዬን አለምልሞ ነው ያ ህዝብ የሸኘንና እንዲህ አይነት ቆይታ ነበረ እንደው ጥቅልል ሳደርገው።
በጣም አመሰግናለሁ ብፁዕ አባታችን። ያው ብፁዕነቶ እንደገለጹልን በከፍተኛ መነሳሳት ኢትዮጵያውያን ሃይማኖት ሳይገድባቸው፣ ልዩነቶች ሳይገድቧቸው በአንድነት የብፁዕነቱን ጥሪ ተቀብለው በሰሜን ወሎ አካባቢ ለሚገኙ ምዕመናን ኦርቶዶክሳውያን በአጠቃላይ ለኢትዮጵያውያን ከፍተኛ አስተዋጽኦ ማድረጋቸውን ነውና ይህ እጅግ የሚያስመሰግን ነው። እንደ እውነቱ ከሆነ ደግሞ በብፁዕነቱ ቡራኬና ጸሎት የሚያገኙበት ትልቅ እድልም ነው ብዬ አስባለሁ። እና እንደው ይሄ እንደተጠበቀ ሆኖ በአሜሪካ በነበሩበት ወቅት እዚህ ኢትዮጵያ ላይ አንድ ትልቅ ክስተት ነበረ፣ ሁላችንም የሰማ ነው። የባህር ዳር ዩኒቨርሲቲ በ2014 ዓመተ ምህረት ለሚመረቁ ተማሪዎች የምረቃት ስነ ስርዓቱን በሚያከናውንበት ወቅት የብፁዕነቱን ጨምሮ ለሌላ ለአንዲት እህታችን የክብር ዶክተሬት መስጠቱ ይታወሳልና እንግዲህ የቤተ ክርስቲያን ሊቃውንት ብዙ ነገር ብለውበታል በጉዳዩ ላይ።
በወቅቱ ብፁዕነቶም በሀገር አሜሪካ ነበሩ። በአጠቃላይ ክብር ዶክትሬቱ ብፁዕነቶም እንደገለጹት በሰሜን ወሎ አካባቢ ለተፈጠረው ችግር ብፁዕነቶም ለተራዱ ይሆናል የሚል ሀሳብ አንስተው ነበር ብፁዕነቱ። በአጠቃላይ ግን እንዴት ነበረ የሰሙት የክብር ዶክትሬት ጉዳዩን እንዴት ያስታውሱታል?
ያው እንግዲህ እንዳልከው እኔ የጦርነቱ ካለፈ በኋላ ታኅሳስን ጨርሼ እንዲሁ ጥርን የካቲትን እዛው ያው በየወረዳው ዙሬ ያለውን የሌለውን የጠፋውን የለማውን አይቼ ያው ለሲኖዶስ የሚቀርበውንም ለሚረዳን አካልም የሚቀርበውን ሪፖርት ወይም ጥናት በማዘጋጀት ነው የቆየሁት። ከዛ በኋላ ግን አብዛኛውን ጊዜ አዲስ አበባ ነው ያሳለፍኩት። ከዛም ቀጥሎ ወደ አሜሪካ ሄድኩኝ። እንግዲህ በዛ መካከል መረጃው የለኝም። ያው እንደው እዛው የዞኑ ኮሚኒኬሽን አካባቢ የህይወት ታሪክ እንፈልጋለን የሚል ተጠይቄ ያለሁኝ፣ ያው እንዲህ አይነት ጽሁፍ ላይ ይገኛል ብዬ አመላከትኩ። ለዚህ አልመሰለኝም። ያው ሊቀርብ ይህን ፕሮግራም ሊያከናውኑ 3 ቀን ወይም 4 ቀን ሲቀር ነው የተነገረኝ። እንግዲህ እኔ እንዲያው በዚህ ልክ በግሌ ትኩረት የሚያሰጥ ስራ ሰርቻለሁ ብዬ አላምንም። እንደው እንዳልኩህ በሌለውበት ወልዲያ ላይ አንድ ተራራ በስሜ ተሰይሟል። የወልዲያ ከተማ አስተዳደር ይህን አድርጓል። እንደገና ይሄ ባህር ዳር ዩኒቨርሲቲ እንዲህ አድርጓል። እና በዚህ ልክ በግሌ እንደው የምታወስበት እውቅና የማገኝበት ስራ ተሰርቷል ብዬ አላምንም። የሆነ ሆኖ ግን እኔ እንዲያው የምወስደው ያው እማምነው እኔ በዛ በ5 ወር የጦርነት ጊዜ ውስጥ ብዙ በጎ ስራ ያከናወኑ አባቶች አሉ፣ ምዕመናን ሽማግሌዎች አሉ፣ ካህናት አሉ፣ ዲያቆናት፣ ወጣቶች አሉ። እነሱን ወክዬ ያን እንደተቀበልኩ ነው የማስበውና በዚህ ልክ ነው የተረዳሁት። ሆኖም እንደው ያንን ማህበረሰብ ያን እንቅስቃሴ መንግስት፣ አገር በዚህ ልክ ተረድቶ እውቅና በመስጠቱ ያው መንግስትን፣ ዩኒቨርሲቲውን፣ የዩኒቨርሲቲውን ማህበረሰብ በእጅጉ አመስግኛለሁ፣ አድንቄያለሁኝ። ለዛ ማህበረሰብ ይገባዋል። ለእኔ ግን ገና ያልተከፈለ ዕዳ ነው ብዬ ነው የማስበው።
በጣም አመሰግናለሁ ብፁዕ አባታችን። እንደው ስለዚህ ከክብር ዶክትሬቱ ጉዳይ ሳንወጣ በዕለቱ በባህር ዳር ዩኒቨርሲቲ በተከናወነው የምርቃት መርሃ ግብር ላይ ይህ የክብር ዶክትሬት ለብፁዕነቶ ሲበረከት ብፁዕነቶ ቀደም ብዬ እንዳልኩት በሀገር ውስጥ አልነበሩም እና ለሐዋርያዊ ጉዞ በሀገር አሜሪካ ነበሩ። በዕለቱ ያስተላለፉት መልእክት በርካቶችን የሳበና በጉዳዩ ደግሞ በርካቶች ውይይት እንዲያደርጉበት የጋበዘ ጉዳይ ነበረ። በአጠቃላይ ግን እንደው ጠቅለል አድርገን ስናየው ብፁዕነቶም ቀደም ብለው እንደገለጹት የክብር ዶክትሬቱ ለብፁዕ አቡነ ቄርሎስ እና በአጠቃላይ በእንቅስቃሴና በአገልግሎቴ ሲረዱኝ ሲራዱኝ ለነበሩ ሁሉ ይሆንልኝ የሚል መልእክት አስተላልፈው ነበርና እንደው ምን ነበረ ይሄ መራዳት በምን እንገልጸዋለን ብፁዕ አባታችን?
ያው እንዳልኩት በተለይ ብፁዕ አቡነ ቄርሎስ በጸሎታቸው ከምንም በላይ በጸሎታቸው እኔንም መላውን ሕዝብ ጠብቀውናል ብዬ አስጠብቀውናል ብዬ አስባለሁኝ፣ አምናለሁኝ። ያው በዚያን ወቅት እንግዲህ የስኳር የግፊት መድኃኒት ስለሚጠቀሙ ምናልባት ይሄ የመድኃኒት እጦትም ሊገጥመን ይችላል፣ ይውጡ ስላቸው ያው እዚሁ ህዝቡ እንደሆነ ሆናለሁ በሚል ቀርተዋል። እና ከዛ በኋላ ያው የሁሉ ችግር ሲፈጠር እሳቸው ሱባኤ ላይ ናቸው ማለት እችላለሁ። በጸሎት እንደዚህ ባሉበት አሁን አብዛኛውን በምኝታ ነው የሚያሳልፉት። የጤንነታቸውም ጉዳይ እንዲሁ ከእርግናውም ጋር ተያይዞ አዳክሟቸዋልና በምኝታ ላይ ሆነው ግን እጅግ እጅግ በጸሎት ላይ ነበሩ እና ያ ጸሎታቸው ጠብቆናል። ከእግዚአብሔር ብዙ በጎ ነገር አስልኮልናል እና በዋናነት የእሳቸው የጸሎት ውጤት ነው የእኛ በጎ እንቅስቃሴ አገር ያየው አገር የሰማው። ከዛ በመቀጠል ደግሞ ማረሳቸው ከሞት ጋር እየተጋፉ እንዲህ ብናደርግ እንዲህ ቢሆን ብለው ያማክሩኝ የነበሩ የሀገር ሽማግሌዎች አሉ። አይምሮዬ ላይ የማይጠፉ እንዴቱ ነው እንደመጡ በእግራቸው በጣም በርቀት ተጉዘው፣ ያው ትራንስፖርት የለም፣ ሰቀቀን ነው፣ ከሞት ጋር ተጋፍቶ የመምጣት ያህል ነው። እነዛ ሽማግሌዎች በጣም ማህበረሰቡ ሊቆይ የሚችልበትን ነገር እንድሰራ እንድናገር አቅጣጫ በመስጠት ያግዙ ነበረ። ከዚያ ያው የእነሱን ምክር ተቀብዬ ደግሞ ከስሬ ከጎኔ ላሉ በየደረጃው ያሉ የሀገረ ስብከት፣ የወረዳ ቤተ ክህነት፣ የአጥቢያ ተወካዮች እስከ ሰበካ ጉባኤ ድረስ ያሉ እንዲሁ ከሞት ጋር እየተጋፉ እንዲህ እናደርግ ነው ብዬ መልእክት ስልክ መጥተው ተሰብስበው ተወያይተን የምሰጣቸውን አቅጣጫ ተቀብለው ተግባራዊ በማድረግ በጣም ብዙ ዋጋ የከፈሉ የሰበካ ጉባኤ አባላት አሉ። ከዛ በመቀጠል በሙስሊሙ ማህበረሰብና በእኛ መካከል እንደ ድልድይ ሆነው ያገለገሉ በተለይ ሁለት የመስጊድ ኮሚቴ አባላት አሉ። ልክ እንደ ሰበካ ጉባኤ ሆነው ለሙስሊሙ ማህበረሰብ እንዲህ ቢሆን እንዲህ ቢነገር መረጃው ቢደርስ ብለን የምንልካቸው ከሞት ጋር እንዲሁ እየተጋፉ ያገለገሉ እነሱ አሉ። ከዛ በታች በደረጃቸው እንዲሁ በብዙ መልኩ ነው ህዝቡን ያገለገሉት። እንዴት ብዬ እንደምገልጻቸው አላውቅም። ወጣቶች አሉ። አንዳንዶቹም ያው በመደብደብም በሌላም ነገር የሚገጥማቸው ችግር ቢኖርም ያን ሁሉ ተቋቁሞ በጫካ የወደቀ ከግራ ቀኙ የወደቀ ወታደር የቁስለኛን አንስቶ ወደ ቤተክርስቲያን በማስጠጋት፣ ወደ መስጊድ በማስጠጋት፣ ወደ ግለሰቦች ቤት በማስጠጋት በባህላዊው መንገድ አገልግሎት እንዲያገኝ ዋጋ የከፈሉ ብዙ ወጣቶች አሉ። ብዙ ወጣቶች። ይሄ ብቻ አይደለም። ውሃ የለም፣ እንጨት የለም። እንጨት ልቀሙላቸው ለሽማግሌዎች፣ ለአሮጊቶች ውሃ ቅዱ ብዬ በቤተ ክርስቲያን መልእክት ሳስተላልፍ ውሃ የሚቀዱ እንጨት የሚለቅሙ ብዙ ወጣቶች አሉ። እንግዲህ ይሄ የዶክትሬት ሽልማት የነዛ ነው ብዬ ነው የማስበው። እንዲያው አንድ አባት ሲናገሩ እንደ ጥሩ የገለጹት ነገር አለ፣ የምናውቀው ሆኖ ግን ያስታወሱን። አሁን እንደው ብዙ ጊዜ ስለ አንድ ዛፍ ወይም ስለ ዋርካ ስለ ሾላ ፍሬ መጣፈጥ ልናወራ እንችላለን። ስለ ቅጠሉ ልምላሜ፣ ስለ አበባው ልናደንቅ እንችላለን። እሱን ስለተሸከመው ስር ግን ብዙ አናወራም፣ ብዙ አንናገርም። እንደዛ አበባ ሊኖር የቻለው፣ ቅጠል ሊኖር የቻለው፣ ፍሬ ሊኖር የቻለው ግን ስር ስላለ ስሩ ተዘርግቶ ግንዱን ተሸክሞ በእሱ አማካኝነት ወደ ቅጠሎች ምግብ ሂዶ ነው እንግዲህ ቅርንጫፎቹ ልምላሜ ይዘው አበባ ይዘው ፍሬ የሚያሳዩት። እና ብዙ ጊዜ ስለ ስሩ ስለ ተሸካሚው ሳይወራ ስለ ፍሬው፣ ስለ ቅጠሉ፣ ስለ አበባው የሚነገር ልማድ አለን እና እኔ አሁን እንደዛ ነኝ ማለት ነው። የተሸከሙኝ፣ ያወጡኝ፣ ከፍ ያደረጉኝ ከስሬ በጣም ብዙ የማህበረሰብ ክፍሎች አሉ። የማህበረሰብ ክፍሎች አሉ። የሕክምና ባለሙያዎች ኑ ወገንን እናድን፣ አሰሪ የለም። አሁን የምንሰራው ሁሉ ሕሊናችን አሰሪ ሆኖ የምንሰራው ስራ ነው ብለን ጥሪ ስናገር ወደ 45 የሕክምና ባለሙያዎች መጥተው ከሞት ጋር ተጋፍተው ሕዝባቸውን አግዘዋል። በምክር ባገኘነው መድኃኒትም በብዙ ነገር። ስለዚህ እዛ ላይ የተሰራው ስራ የነዚህ ሁሉ ነው። ምናልባት እኔ ክርስትናው የሚለውን በተለይ አድልዎ እንዳይኖር፣ ሰውን ማዕከል እንዲያደርግ፣ እምነትን ማዕከል እንዳያደርግ፣ ብሔርን ማዕከል እንዳያደርግ አገልግሎታችን ምንም ይሁን ማንም ይሁን ማንም ወድቆ የተገኘ ሰው ነው። ከትግራይ የመጣ ወታደር ነው፣ ከዚህ አካባቢ የመጣ ነው እንዳይባል፣ እርዳታም የእህልም እርዳታ ስንሰጥ እገሌ ሙስሊም ነው እገሌ እንዲህ ነው እንዳንል፣ የክርስቶስ ቤተ ክርስቲያን ከሆነች እንደ ክርስቶስ ነው መስራት ያለባት። ክርስቶስ ፀሐይን የሚሰጠን፣ የምንተነፍሰውን አየር የሚሰጠን፣ የሚዘንመውን ዝናብ የሚሰጠን በሃይማኖት ለክቶ አይደለም፣ በቅድስና ደረጃ ለክቶ አይደለም። ሰው መሆንን ብቻ ታሳቢ አድርጎ ነው የሚሰጠን። ስለዚህ የእሱ ቤተ ክርስቲያን እንዲህ ነው ልታደርግ የሚገባው፣ መገለጫዋ እንዲህ አይነት ስራ ነው በሚል ሀሳብ ያው አቀርባለሁ። ይሄንን በትክክል ያለምንም አድልዎ ህዝቡ አድርጓል እና ይሄ ሽልማት የነሱ ነው ብዬ ነው የማምነው። እንዲሁ ለዚህ ነው እኔ ትንሽ ነገር ነው ያደረኩት። ትልቁን ስራ የሰሩት የተሸከሙኝ፣ ከፍ ያደረጉኝ፣ ያወጡኝ እነሱ ናቸው ለማለት ነው። እንደው በዚሁ አጋጣሚ ግን ምናልባት ደራርቱን ሳላመሰግን አላልፍም። እንግዲህ መልካም ኢትዮጵያውያን ከሚባሉት አንድ ብርቅ የሆነች እህታችን እናት እንግዲህ ደራርቱ እንደሚታወቀው በዚህ በስፖርቱ ዓለም ኢትዮጵያን ከፍ አድርጋ ያሳየች እናት። ይሄ ብቻ ሳይሆን ይሄ ማንም ሊያደርገው ይችል ይሆናል፣ ግን ሰብእናዋ፣ አመለካከቷ እንደው ኢትዮጵያዊ ሆና ለኢትዮጵያ የምታስብ፣ ኢትዮጵያ እናቷ ወልዳት ለእናቷ ለኢትዮጵያ የምትኖር ማለት ለሁሉም ኢትዮጵያውያን እህት አኩሪ የሆነች ሰው ናትና እንደው የባህር ዳር ዩኒቨርሲቲ ከኔ ይልቅ እሷን አይቶ ይሄን ቦታ ስለሰጣት ይሄን ሽልማት ስላደረገላት በእውነት ዩኒቨርሲቲውንም አመሰግናለሁ። እሷንም ያን የሀገር ውስጥ ስለሌለው መረጃውን ብዙ ስላልነበረኝ አላመሰገንኋትም፣ እንኳን ደስ አለሽ አላልኋትም። በዚሁ አጋጣሚ ይድረሳት፣ እንኳን ደስ አለሽ እላታለሁኝ። በጣም የምንወዳት የምናከብራት ሰው ናት። የሰው ልክ የሰው ድካም ይባላልና እንደዛ የሚሳሳላት ሰው ናት። እድሜ ከጤና ጋር ሰጥቶ ያቆይልኝ እላለሁኝ።
በጣም አመሰግናለሁ ብፁዕ አባታችን። እንደው ቀደም ብለው እንደነገሩን ብፁዕነቱ በወቅቱ በተፈጠረው ግጭት በነበረው የሰላም መታጣት ከንቲባም ሆነው ሊቀ ጳጳስ ነዎት፣ ከንቲባም ሆነው የወረዳ አስተዳደርም ሆነው ሐኪምም ሆነው በርካታ መስዋዕትነት መክፈሎ ሁላችንም የምንዘነጋው አይደለም እና ይህን ደግሞ ታሪክ ሲያስታውሰው ይኖራል ብዬ አስባለሁ። በዚሁ አጋጣሚ ባህር ዳር ዩኒቨርሲቲ እንዲሁም የወልዲያ ከተማ አስተዳደር በብፁዕነቶ ስም ታሪክ እንዳይረሳው ብፁዕነቶ ያስቀምጡትን እና ያኖሩትን አሻራ የተራራ ስያሜ በመስጠት ጭምር በርካታ ነገሮችን አድርጓልና እነዚህ አካላት በእውነት ይመሰገናሉ ብዬ አስባለሁ። ክቡራንና ክቡራት፣ እየተከታተላችሁ የምትገኙት ማረፊያ የተሰኘውን በተዋሕዶ ሚዲያ ማዕከል እየተሰናዳ የሚቀርብላችሁን ሳምንታዊ መርሃ ግብራችንን ነው። የዛሬው እንግዳችን ሊቀ ጳጳስ ብፁዕ ዶክተር አቡነ ኤርሚያስ ናቸው። ከብፁዕነታቸው ጋር ቆይታ እያደረግን ነው። አብራችሁን ቆዩ። ብፁዕ አባታችን፣ እንደው ከዶክትሬት ዲግሪው ከክብር ዶክትሬት ዲግሪው ስጦታ ወጣ ባሉ ነገሮች ስንወያይ በሀገረ ስብከቶ የሚከናወኑ በርካታ መንፈሳዊ፣ ኢኮኖሚያዊና ማህበራዊ ተግባራት እንዳሉ እሙን ነው እና ከዚህ አንጻር በብፁዕነቶ ሀገረ ስብከት እየተከናወኑ የሚገኙ ስራዎች ምን ይመስላሉ?
እንግዲህ ሀገረ ስብከቱ በትልቅ አባት እየመራው የቆየ አሁንም በትልቅ አባት ጸሎት የምንጠበቅበት ትልቅ ሀገረ ስብከት ነው። ብፁዕ አቡነ ቄርሎስ በሰው ስራ፣ በሰው አእምሮ ላይም በአፈር ላይም ያደረጉት ልማት ቀላል የሚባል አይደለም እና ብዙ ስራ ሰርተውበታል። እያንዳንዱ ወረዳ የገቢ ማስገኛ ህንፃ እንዲኖረው ራሱን ለማስቻል በእያንዳንዱ በአብዛኛው በ14 ወረዳ በአብዛኛው ፎቅ እየሰሩ አብዛኛውን ጨርሰው ሌሎቹ ደግሞ በመገንባት ላይ ያሉ ነው እኔ የሄድኩት። ያን በተቻለ መጠን ወደኋላ ሳይመለስ እንዲያልቅ፣ የተጀመረው እንዲያልቅ፣ ያስጨረሱት ደግሞ በአግባቡ ጥቅም እንዲሰጥ በማድረግ ያው ያን አስቀጥያለሁ ብዬ አስባለሁ። ከዛ በመቀጠል ያልተጀመረባቸው ወረዳዎች ላይ ይሄ ተመሳሳይ የልማት ስራ እንዲጀመር፣ እያንዳንዱ ወረዳ ቤተ ክህነት የራሱ የገቢ ማስገኛ ህንፃ እንዲኖረው በሚለው መርሃቸው መሰረት በማስቀጠል ላይ ነው ያለሁት። እንዲሁ በተጨማሪ እንደ እግዚአብሔር ፈቃድ እኔ ከሄድኩ በ2012 ዓመተ ምህረት ከዞኑ ከተማ ከወልዲያ ከተማ መሀል ላይ እንዲሁ ጥሩ ቦታም በመግዛት አሁን እግዚአብሔር ሰላም ቢያደርገው ትልቅ ግንባታ የምንገነባበትን ቦታ ገዝተናል። እንዲሁ የመንበረ ጵጵስና ብፁዕነታቸው ከደብረ ገሊላ መንበረ ንግሥት ቅድስት ኪዳነ ምሕረት ግቢ ጋር የተያያዘ የቤተ ክርስቲያኗ ይዞታ ላይ ነው መንበረ ጵጵስናውን ሰርተው አሁን የምንገለገለው። ግን እንደ ሀገረ ስብከቱ እንደምታውቁት ከሌሎቹ የተለየ የሚያደርገው ነገር አለ። እነ ቅዱስ ላሊበላን ያቀፈ ነው። እነ ቅዱስ ይምርሃነ ክርስቶስን ያቀፈ ነው። ዓለም አቀፍ የቱሪስት መዳረሻ የሆኑ ቅዱሳት መካናት ናቸው። ስለዚህ በዛ ልክ የተሻለ ሀገረ መንበረ ጵጵስና እንዲኖረው ለዞኑ ለከተማ አስተዳደር በማሳሰብ ወደ 21,700 ካሬ ሜትር ቦታ እዛው መሀል ከተማ ላይ ተሰጥቶናል። የይዞታ ማረጋገጫው ተሰጥቶናል። እዛ አሁን መንግስት ይሰራበት የቆየው ስራ አለ። ያ ወደ ሌላ ሊሄድ ነበረ። በቃ የርክክቡን ስራ መጨረስ ነው የቀረን። እንግዲህ እግዚአብሔር ቢፈቅድ እሱ ትልቅ ስራ አለን። ከዛ ውጭ ግን በዋናነት ትኩረት ያደረግኩት ከሄድኩ ጀምሮ የአብነት ትምህርት ቤት ግንባታ ላይ፣ እኛ የመጣንበት መንገድ በጣም ከባድ ነው። ስቃዩ የበዛበት፣ ድካም የበዛበት ነው። እኛ ለመማር የተጓዝንበት መንገድ ያ ብቻ ሳይሆን ደግሞ የድካማችን ያህል ውጤታማ የሚያደርግ ጉዞ አይደለም። ብዙ ከሰው በላይ ደክመናል። የአብነት ተማሪዎች፣ አባቶች ግን በድካማችን ልክ ለቤተ ክርስቲያኗ እንደው ተደራሽ ሆነናል የሚል እምነት የለኝም። ያ ማለት ተቋማዊ እንክብካቤ እየጎደለን፣ ምቹ የመማር ማስተማሪያ ቦታ ስለሌለን፣ ቤት ስለሌለን ነበርና ያን ችግር እየቀረፍን ምቹ ነገር ብንፈጥር ከኛ የተሻለ ምቹ ነገር አግኝተው የሚማሩ ካሉ ከኛ የተሻሉ ይሆናሉ በሚል በተለይ የአብነት ትምህርት ቤት ላይ ትኩረት አድርጌ ነው እየተሯሯጥኩ ያለሁት። እንግዲህ ሰዋስወ ብርሃን ቅዱስ ጳውሎስ በነበረኝ የትምህርት ጊዜ፣ የማስተማር ጊዜ 14 ዓመት ያህል ቆይቻለሁ። 11 ዓመት በትምህርት፣ 3 ዓመት ደግሞ በመምህርነት። በዛ ቆይታዬ ካገኘኋቸው ምዕመናን ጋር ፈለገ አእምሮ የሚባል አንድ አዳሪ ትምህርት ቤት ጀምሬ ነበረ። አሁን ያ ከሄድኩ በኋላ ስራው ስላለቀ አገልግሎት እየሰጠ ነው ያለው። ወደ 65 ተማሪዎች አሉ፣ አምስት መምህራን አሉ። የተሟላ የአስተዳደር ሰራተኞች፣ ርዕሰ መምህር፣ ምክትል ርዕሰ መምህር የመሳሰሉት ሰራተኞች አሉ። እሱ ጥሩ አገልግሎት እየሰጠ ነው። እንደገና የዞኑ ከተማ ላይ 23,000 ካሬ ሜትር ቦታ መንግስት ሰጥቶን እዛ ላይ ለ300 ወንዶች ተማሪዎች፣ ለ100 ሴቶች ተማሪዎች መማሪያ ክፍል፣ ማደሪያ ክፍል እየገነባን ነው። አሁን የወንዶቹን G+2 ነበረ። አሁን መጨረሻውን ሁለተኛውን ፎቅ ኮለን እያቆምን ነው ያለነው። በዛ መልኩ ጥሩ እየሄደ ነው። ከዛ በኋላ የታሪክ ከትምህርት ጋር ተያይዞ እነ ዮሐንስ ገብላዊ የቅኔው ፈላስፋ ያስተማሩባቸው ቦታዎች፣ ዋድላ ወረዳ እነ ነጃ ቅዱስ ሚካኤል፣ ከዛው የእሱ ተማሪዎች ደግሞ ዳውንት ወረዳ በሚባል ሰባቱ ድድቅ የሚባሉ በጣም ጠንካራ የሆኑ መምህራን ያስተማሩበት፣ ሰባት መምህራን በተከታታይ ሲያስተምሩ ወንበሮቻቸው ድንጋዮች ናቸው እና ሰባቱም ድንጋዮች አሉ። እዛም ላይ ከሁለቱም ቦታ ላይ ቦታ በመቀበል የመሰረት ድንጋይ ጥለን እሱም ላይ ያው ለስራ እየተዘጋጀንበት ያለንበት ሁኔታ አለ። እንግዲህ በዋናነት እንደው ትኩረት ያደረግነው እዚህ ላይ ነው እና ይሄ እንቅስቃሴ በመጠኑም አለ ለማለት ነው።
በጣም አመሰግናለሁ ብፁዕ አባታችን። እንደው ወደ ማጠቃለሉ ከመሄዳችን አስቀድሞ የላሊበላ አብያተ ክርስቲያናት ጉዳይ ምን ላይ ነው ያለው? ቦታው የሚገኘው በብፁዕነቶ ስር መሆኑ ይታወሳል እና ከዚህ አንጻር ብፁዕነቶም የአብያተ ክርስቲያናቱ የበላይ ጠባቂ ነው። ከዚህ አንጻር ምን ላይ ነው ያለው የእድሳቱ ጉዳይ? ከዚህ ከጦርነቱ በኋላም የማገገሙ ነገር ላይ ትንሽ ወደኋላ መቅረት ወይም ደግሞ ድጋፍ ያለማግኘት ሂደት ነበር። ብፁዕነቶ በሰጡት አቅጣጫ መሰረት ደግሞ የድጋፍ ማሰባሰብም ተደርጎ ነበር እና ከዚህ አንጻር ምንድን ነው አሁን ያለበት ሁኔታ ብፁዕ አባታችን?
እንግዲህ ብዙ በመንግስትም ጥረት ተደርጓል። በአካባቢው ማህበረሰብም ያለበትን ሁኔታ በሚገባ ተገልጿል። የሆነ ሆኖ ግን አሁን ይሄ ነው የሚባል የተጨበጠ ነገር የለም። ያው ጠቅላይ ሚኒስትራችን በዓመት ሁለት ጊዜ ተገኝተው ቦታውን አይተውታል። አንዴ እንደው ያለበት ሁኔታ ምንድን ነው፣ የመጠለያው ምን ማለት ምንድን ነው የሚለውን ለማየት፣ የህንፃው ጉዳት ምንድን ነው የሚለውን በዓይኔ ማየት አለብኝ ብለው ክቡር ጠቅላይ ሚኒስትር አብይ አህመድ ሂደው አይተውታል። ከዛ በመቀጠል ችግሩን ካዩ በኋላ ወደ ተለያየ የመፍትሄ ስራ ገብተዋል። በዛ መሰረት የፈረንሳይ መንግስትን ጠይቀው ሙሉ በሙሉ የእድሳቱንም መጠለያ የማንሳቱንም ሌላ እሱን የሚተካ ለህንፃው ስጋት የማይሆን መጠለያ እስከ ማድረግ የሚያስችለውን ወጪ እኔ እሸፍናለሁ ብሎ ያው በሂደት ላይ እንዳለ፣ በጥናት ላይ እንዳለ ኮረናው ገባ። ከዛም ቀጥሎ ይሄ ጦርነቱ ሆነ። እንግዲህ አብዛኛው ጥናት ተጠንቷል ብዬ አስባለሁ። ምንም የሙያው ሰው ባልሆንም ባለኝ መረጃ እነሱ በሚሉን አብዛኛውን ጥናት አጥንተዋል። ይሄ በአራቱ ወቅቶች ማለት በክረምት፣ በመጸው፣ በበጋ ወይም በሀጋይ፣ በጸደይ ወይም በበልግ ወቅት ያለው የአየሩ ጠባይ እንዴት ነው እዛ አካባቢ የሚለውን የሚያጠኑ የቴክኖሎጂ ውጤቶች ለአንድ ዓመት ተቀምጠው የአየር ጠባዩ በዓመት ውስጥ በአራቱ በሚፈራረቁት ወቅቶች ምን እንደሚመስል እንግዲህ ያን ታሳቢ ያደረገ ስራ ለመስራት፣ ከዛ ደግሞ ያው ናሙና ለላብራቶሪ የሚሆን ሁሉ እንደወሰዱ ተረድቻለሁ። ይህን ይህን አድርገው ወደ ስራ ለመግባት ግን ከኮረናው በተጨማሪ ደግሞ ጦርነቱ መጣ። ያው በጦርነቱ መብራት ጠፍቷል፣ ውሃ ጠፍቷል። እንግዲህ አመቱ ሐምሌ ያለፈ ላሊበላ ላይ መብራት የለም፣ ውሃ የለም። እንግዲህ በዚህ ውስጥ ያው ምንም አይነት ስራ መጀመር አይቻልም፣ መጀመር አይቻልም እና በዚህ ደረጃ ነው ያለው። በጣም አሳሳቢ ነው። የህንፃው ጉዳይ እንዳለ ሆኖ አሁን ደግሞ ህንፃውን የሚጠብቁት አገልጋዮች ሁሉ እየተራቡ እየተጠሙ ያሉበት የሚታከሙበት ሆስፒታል የለም። የዛ አካባቢ ነዋሪዎች ያው መብራት ሲጠፋ ውሃ አብሮ ጠፋ። የሕክምና ስራዎች በአብዛኛው እንደምታውቁት በመብራት የሚሰሩ ናቸው። እነሱ ሁሉ የሉም። አሁን ከህንፃው ባሻገር ህንፃውን የሚጠብቁ ዜጎቻችን እንደ ቤተ ክርስቲያን ምእመኖቻችን፣ ካህናቶቻችን ጭምር እየተጎዱ ያሉበት ሁኔታ ነውና እንደው የሁሉንም ጸሎት የሚጠይቅ ነው የዛ ቦታ ጉዳይ። የሁሉንም ትኩረት የሚሻ ነው የዛ ቦታ ጉዳይ። በዚህ ደረጃ ነው ያለው።
እጅግ አመሰግናለሁ ብፁዕ አባታችን። እንደው በአሁኑ ወቅት ሀገራችን ያለችበት ሁኔታ እጅግ አሳሳቢ ሁኔታ ላይ ነው እና ብፁዕነቶም ደግሞ ከዚህ ቀደም በጦርነት ቀጠና ውስጥ አልፈዋል። ከዚህ አንጻር ያ ጦርነት አለፈ ብለን መልካም ነገሮችን እየተመኘን ባለንበት ሰዓት ደግሞ አሁን ደግሞ በቅርቡ የቆቦ ወረዳ በእንዲህ ያለ መልኩ የጦርነት ቀጠና መሆኑ ይታወሳል እና ከዚህ አንጻር ብፁዕነቶ ምንድን ነው የብፁዕነቶ ምልከታ በአጠቃላይ ጦርነቱ የሚቋጭበት፣ በሀገራችን ላይ ሰላም፣ ፍቅር፣ አንድነት የሚነግስበት ሁኔታ ላይ ብፁዕነቶ ምን ያስባሉ?
እጅግ ነው የሚያሳዝነው አሁን ያለው ነገር። እንዴት ያገግማል ብለን የአካባቢው ማህበረሰብ በምናስብበት፣ በምንወጣበት፣ በምንወርድበት ጊዜ ላይ እንደገና ደግሞ በቁስል ላይ ቁስል ሆኗል የጦርነቱ ሁኔታ። ያው አንድ ወረዳ በእነኛኞች ወገኖቻችን ቁጥጥር ስር ነው። ምን አይነት ችግር እንደሚፈጠር አይቼዋለሁ። አምና ያው ጦር እንግዲህ በዛ ቀጠና ውስጥ ነበርኩኝና ያ ብቻ ሳይሆን አሁንም ቢሆን ጦርነት ነው ያለው። ከወልዲያ ከተማ በቅርብ ርቀት ላይ ነው ያለው። በጣም ያው የብዙ ኢትዮጵያውያን ሕይወት እየተቀጨ ነው ያለው፣ እየተቀጠፈ ነው ያለው። በዚህም በዛም በኩል የሚያልቁ ኢትዮጵያውያን ናቸው። በመካከል ከጦሩ ጋራ፣ ከወታደሩ ጋራ፣ ከምንም ጋራ ግንኙነት የሌላቸው ንጹሐን ዜጎች ሕይወት እየተቀጠፈ ነው ያለው እና እጅግ የሚያሳዝን ነው። ከምንም በላይ እንደው ልባዊ ጸሎት ወደ እግዚአብሔር ማቅረብ ትልቁ መፍትሄ ነው። እንደው የሁላችንም መፍትሄው ይሄ ነው ብዬ አስባለሁ። በመቀጠል እኔ መቼም እንደማምነው እንደ አንድ ዜጋ፣ እንደ አንድ የሃይማኖት ሰውም ውይይት፣ ድርድር በእውነት ላይ ተመስርቶ ቢደረግ ማንንም አይጎዳል ብዬ ማንንም ይጎዳል ብዬ አላስብም። በቃ መደራደር፣ በጠረጴዛ ዙሪያ ችግሮችን ማየት የትኛውንም አካል አይጎዳም። ይሄ የሚጎዳው ነገር ይኖራል ብዬ አላስብም። ምንም አይነት ሸፍጥ የሌለበት፣ ሌላ ተንኮል ለመስራት የሚያመቻች ሳይሆን የድርድር የውይይት ጊዜ በቃ እንደ ጦርነትን ይሄ ሊቆርጥ በሚችል መልኩ አመቻችቶ ውይይት ቢደረግ ኢትዮጵያ ታተርፋለች። ግራ ቀኙ ተፋላሚዎች ያተርፋሉ። በጉልበት የሚወሰድ ነገር፣ በጦርነት የሚወሰድ ነገር በጦርነት እንደገና መወሰዱ አይቀርም። ምንጊዜም መዘዙ አለው። ይኸው ነው አሁንም የሚያጣለን። በጉልበት የቦታ ሽሚያ አለ። እንደገና ደግሞ ያን በጉልበት የማስለቀቅ ስራ አለ። ስለዚህ በዚህ አይነት ለቀጣይ ዘመናትም ቢሆን ኢትዮጵያውያንን ሲያጫርስ የሚኖር ሂደት ስለሚፈጠር ጉዳዮች በሰላማዊ መንገድ በጠረጴዛ በውይይት እንዲቋጩ እኔ አሁንም ቢሆን ለሁሉም አካላት እንዳንድ የዛ አካባቢም ሰው ብቻ ሳይሆን እንዳንድ የሃይማኖት መሪ እንደው ጥሬን አቀርባለሁኝ። መፍትሄ ሊሆን የሚችለው መቼም ይሄ ነው። ይሄ የሚጎዳው አካል አይኖርም። በትክክል በቅንነት ከልብ እስከተደረገ ድረስ እላለሁኝ።
በጣም አመሰግናለሁ ብፁዕ አባታችን። በመጨረሻም ለመንፈስ ቅዱስ ልጆቹ ለኦርቶዶክሳውያን ብሎም ለመላው ኢትዮጵያውያን ማስተላለፍ የሚፈልጉት መልእክት ካለ?
እንግዲህ እንደው ከሀገራችን ጋር ተያይዞ ባለው ነገር ነው። እኔ አሁንም ለሁሉም ኢትዮጵያውያን አደራ የምለው አንደኛ ሁላችንም በጸሎት በያለንበት እንትጋ። ከዛ በተጨማሪ እንደው አካባቢያችን ትኩረት የሚሻ መሆኑን ሁሉም ኢትዮጵያውያን እንዲያውቁት፣ ያው አምና ምን ደረጃ ላይ እንዳለ ይታወቃል። አካባቢው 50 ዓመት ወደ ኋላ የተመለሰ ነው። እንደገና ያ ሳያንስ ደግሞ አሁን ሙሉ በሙሉ የአንድ ወረዳ ሕዝብ ተፈናቅሎ ወልዲያ ላይ መርሳ ላይ ነው ያለው። እንግዲህ ይህ መፈናቀልን መቼም የማያውቀው ሰው የለም። አሁን ኢትዮጵያዊ ሆኖ ስለ መፈናቀል ብዙ የማያውቅ አለ ብዬ አላስብም። በሁሉም አቅጣጫ ይሄ ችግር አለ እና ቤት ለቆ ልጅ ይዞ ሕፃናት ይዞ ነፍሰ ጡር ይዞ መጫት ይዞ መቀመጥ በጣም ከባድ ነው እና ኢትዮጵያውያን የኢትዮጵያውያንን ትኩረት ይሻሉ፣ ድጋፍ ይሻሉ እስከሚመለሱ ድረስ፣ ሰላም እስከሚመጣ ድረስ። እና እንደው የድጋፍ ስራችሁ ድጋፋችሁ እንዳይለየን በዚሁ አጋጣሚ መልእክቴን አስተላልፋለሁ። እግዚአብሔር ዘመኑን ዘመነ ሰላም፣ ዘመነ ፍቅር እንዲያደርግልንም ለሁላችሁ እመኛለሁ፣ እጸልያለሁ።
በጣም አመሰግናለሁ ብፁዕ አባታችን፣ ቡራኬው አይለየን። ክቡራንና ክቡራት አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁት በተዋሕዶ ሚዲያ ማዕከል ተሰናድቶ የቀረበላችሁን ማረፊያ የተሰኘውን ሳምንታዊ መርሃ ግብራችን ነበር። የዛሬው የማረፊያ እንግዳችን ብፁዕ ዶክተር አቡነ ኤርምያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ነበሩ። ብፁዕነታቸውን እጅግ አድርገን እናመሰግናለን። የብፁዕነታቸው ጸሎታቸው፣ ቡራኬያቸው አይለየን። መላው ተከታታዮቻችን፣ እንግዲህ የብፁዕነታቸው ሀገረ ስብከት ከ1457 በላይ አብያተ ክርስቲያናት የሚገኙበትና በከፍተኛ ችግር ውስጥ የሚገኝ እንደመሆኑ መጠን መላው ኦርቶዶክሳውያን ለሰሜን ወሎ ሀገረ ስብከት በአቅማቸው ድጋፍ እንዲያደርጉ የዝግጅት ክፍላችን ጥሪውን ያቀርባል። ብፁዕ አባታችን ቡራኬው አይለየን። እጅግ አድርጌ አመሰግናለሁ።
እግዚአብሔር ሁላችንንም አይለየን። እኔም አመሰግናለሁ።